ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ለጀማሪ ተማሪዎቻችን እንዲደርስልን ታግዙን ዘንድ በትህትና እየጠየቅን፣ ዛሬ ይዘንላችሁ የመጣን ደግሞ አብዛኛው የቀን ውሏችን ስንጠያየቅ ወይም ደግሞ ስንጻጻፍ chat ስናደርግ እንዴት እንደምንጻጻፍ እያየን እየተለማመድን በዛው ደግሞ የምንባብ ልምምድ እያደረግን የመጻፍ ይሆናል የምንለማመደው። በኦንላይን ተምራችሁ በአጭር ጊዜ ብቁ መሆን የምትፈልጉ ደግሞ በአጭር ጊዜ ማንበብ መጻፍ የምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት social media መደወል ምንም አይነት ጊዜና ሰዓት ሳይገድባችሁ መደወል ትችላላችሁ። ዛሬ ይዘንላችሁ የመጣን እንደሚከተለው እናቀርብላችኋለን። ወደ ቪዲዮአችን ስንገባ ቀስ ብዬ ለጀማሪ ተማሪዎች ታሳቢ ተደርጎ የተሰራ ስለሆነ ቀስ ብዬ እያንዳንዳቸው ፊደሎችን እየጠራሁኝ አነብላችኋለሁ። እናንተም ተከታትላችሁ ትለማመዱባታላችሁ ማለት ነው። አብዛኞቻችሁ ፊደሎችን እያወቅን እንዴት አገጣጥመን መጻፍ አገጣጥመን ማንበብ ተቸገርን ላላችሁ ይህን ቀስ እያላችሁ እንዴት እንደሚነበብ ታያላችሁ ማለት ነው። ምንም የሚጨመርበት ነገር የለም። ፊደሎችን ካወቃችሁ ፊደሎችን ብቻ ቀጥታ ስትጠሯቸው ራሳቸው በራሳቸው ጊዜ ትርጉሙን ይሰጧችኋል ማለት ነው። ይኸው ስ ራ ስ ራ፣ ይኸው ብቻ ብቻቸውን ጠሯቸው። በአንድ ላይ እነዚህ ፍጥነት ስናነባቸው ስራ፣ ላ ይ ላ ይ ነ ኝ ነ ኝ፣ በአንድ ላይ ስናነበው ስራ ላይ ነኝ፣ ስራ ላይ ነኝ። እሺ፣ ይሄኛው ደግሞ ስራ ስራ ስጨርስ። ይኸው ምንም የጨመሩበት ነገር የለም። ከዛ normal ፊደሎች ላይ ስናነብ እዚህ ላይ ያነበብናቸውን እዚህ ላይ ያነበብኳቸው። አብዛኞቻችሁ ፊደሎችን እዛው ስታነቡ ቀጥታ ስታነቧቸው እዛው ላይ አይታችሁ ያወቅናቸው እየመሰላችሁ ነገር ግን ብቻቸው ማን ተብለው እንደሚጠሩና የትኛይቱ እንደሆነች ስለማታውቋቸው ነው እንጂ አንድ ባንድ ፊደሎችን ካወቃችኋቸው ማንበብ ምንም የሚያቆማችሁ አንዳች ነገር አይኖርም ማለት ነው። ስ ጨ ር ስ ስራ ስ ጨ ር ስ እ ደ ው ላ ለ ሁ፣ ስራ ስጨርስ እደውላለሁ። ስራ ስጨርስ እደውላለሁ። ፍጥን ብሎ ሲነበብ ሌላ ነገር የሚጨመርበት ስለሚመስላችሁ ነው እንጂ ምንም የሚጨመር ነገር የለም ማለት ነው። ስራ በዝቶብኛል። በዝቶብኛል። አልችልም አልችልም። ስራ በዝቶብኛል አልችልም። ስራ በዝቶብኛል አልችልም። እሺ፣ ይሄ ደግሞ በኋላ በኋላ እደውላለሁ እደውላለሁ፣ በኋላ እደውላለሁ። እሺ፣ ስልክሽ፣ እዚህ ላይ ስልክሽ ለሴት ከሆነ ሽ ይችን ትጠቀማላችሁ። ለወንድ ከሆነ ደግሞ ህ፣ ይችን ሽ የምትለዋን ስንተዋት ስልክህ ሽ የምትለዋን ፊደል ስንተዋት ማለት ነው። ለሴት ከሆነ ሽ፣ ለወንድ ከሆነ ህ ስለምናደርግ ሌላ ልዩነት የለውም። ስልክሽ ወይም ስልክህ አይሰራም አይሰራም። ስልክሽ አይሰራም።
እሺ፣ ይህ ደግሞ ስልክ ስልክ አታነሳም። ለወንድ ከሆነ ይችን ሳታነቡ፣ ሽን ሳታነቡ ሽን ታልፉና አ ታ ነ ሳ ም። ለሴት ከሆነ ደግሞ ስ ል ክ አ ታ ነ ሽ ም። ለሴት ሲሆን ሽን ሽ ትላላችሁ ይችን ሳ ምትሊቱን። ለወንድ ከሆነ ደግሞ ሳ። አታነሳም ወይም አታነሽም። ሽና ሳ ነው የሚለያየው ለወንድና ለሴት ሲሆን እንጂ ሌላው ተመሳሳይ ነው ማለት ነው። ለወንድ ከሆነ ሽን መክላት፣ ለሴት ከሆነ ደግሞ፣ ለወንድ ከሆነ የምትጽፉ ሽን ትከላላችሁ፣ ለሴት ከሆነ ደግሞ ሳን ትከልና ሽም ይሆናል ማለት ነው። ስልክ አታነሽም በሰላም በሰላም ነው በሰላም ነው። ስልክ አታነሽም በሰላም ነው። እሺ፣ አልተመቸኝም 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 ነበር ነበር አልተመቸኝም ነበር። ለማንኛውም ለማንኛውም እመጣለሁ። ለማንኛውም እመጣለሁ ለማንኛውም እመጣለሁ። ደውልልኝ ደውልልኝ በለው። ደውልልኝ በለው ደውልልኝ በለው። ስራ ስራ እገባለሁ ስራ እገባለሁ ስራ እገባለሁ። ስልክ ስልክ ላክልኝ ላክልኝ ስልክ ላክልኝ። እረፍት እረፍት ወጥቻለሁ እረፍት ወጥቻለሁ እረፍት ወጥቻለሁ እረፍት ወጥቻለሁ። እሺ፣ ሰላም ሰላም እንዴት እንዴት አደርህ? ሰላም እንዴት አደርህ? ሰላም እንዴት አደርህ? ሰላም እንዴት እንዴት ዋልህ? ሰላም እንዴት ዋልህ? ምሽት ምሽት እንዴት እንዴት ነው? ምሽት እንዴት ነው? ስራ ስራ እንዴት ነው? ስራ እንዴት ነው? ስራ እንዴት ነው? ቤተሰብ ቤተሰብ ሰላም ሰላም ነው። ቤተሰብ ሰላም ነው። እሺ እሺ፣ መልካም መልካም ቀን ይሁንልህ። እሺ፣ መልካም ቀን ይሁንልህ። መልካም ቀን ይሁንልህ። እንዴት እንዴት አደርሽ? እንዴት አደርሽ? እንዴት አደርሽ? ውሎ እንዴት እንዴት ነበር?
ውሎ እንዴት ነበር? እሺ፣ ቤተሰብ ቤተሰብ ሰላም፣ ቤተሰብ ሰላም በልልኝ፣ ቤተሰብ ሰላም በልልኝ። እስካሁን ረጋ ብዬ ፊደሎችን አንድ ባንድ ከዛ ደግሞ ፍጥን እያልኩ ሳነበው ምንም ልዩነት የለውም ማለት ነው። ፊደሎችን እንዳል መጥራት እንጂ። እሺ፣ ሌላ ጠፋህ ጠፋህ በሰላም ነው። ጠፋህ በሰላም ነው። ጠፋህ በሰላም ነው። እሺ፣ ሌላው ደግሞ በሰላም በሰላም ነው የጠፋሽው። በሰላም ነው የጠፋሽው። በሰላም ነው የጠፋሽው። እሺ፣ ቻው ቻው መልካም ቻው መልካም ጊዜ ይሁንልሽ። ቻው መልካም ጊዜ ይሁንልሽ። ለወንድ ከሆነ ደግሞ ይሁንልህ ህ ነው የምትሆን እቺ ማለት ነው። ይሁንልህ። እንዲህ እያደረጋችሁ ፊደሎችን በደንብ መጀመሪያ ከያዛችሁ ወይም ካወቃችሁ በኋላ በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። ስናይ እዚህ ምንም የሚጨመር ነገር የለም። እቺ ማናት ብቻዋን ከቤቷ ስናነባት ቤ ብለን የምናነባት ቤ፣ እቺ ተ፣ ች ሰ፣ ች ብ፣ በአንድ ላይ ስናነበው ቤተሰብ ቤተሰብ። ይችስ ሰ፣ እቺ ደግሞ ላ፣ እቺ ም ሰላም፣ እቺ ደግሞ ነ ች ው ቤተሰብ ሰላም ነው። ልክ እንደዚህ እያደረጋችሁ ባጭሩ መለማመድ መጻፍ ትችላላችሁ ማለት ነው። በተረፈ በታች ባለው ስልክ ደውሉልንና ያለውን ነገር ማወቅ መማር በአጭር ጊዜ ውጤታማ መሆን ትችላላችሁ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ ይሆንላችሁ።